ኢትዮጵያ ሕገወጥ የተባለና የተከለከለ የሰዎች ንግድ ከሚከናወንባቸው የዓለም ሀገራት መካከል አንዷ መሆኗን መረጃዎች ያሳያሉ። ታዲያ ይህንን በሰዎች የመነገድና በሕገወጥ መንገድ ሰዎችን ድንበር የማሻገር ወንጀል ለመከላከል መንግስት የተለያዩ መንገዶችን ሲከተል መቆየቱ ይነሳል። ሆኖም ግን በተቋማት ሕግን የማስከበርና የማስፈጸም ጉድለት የተነሳ የብዙዎቹ ሕይወት በሕገወጥ ሰዎች ንግድ እንዳይሆን ሆኗል።
በተገቢው መንገድ በመንግስትና በሕዝቦቿ መካከል ሕግ የማክበርና የማስከበር ስርዓት ከማረጋገጥ አንጻር በተለያየ መንገዶች የተዛቡ አፈጻጸሞች ያጋጥማሉ። በዚህም ሕጋዊነትን የሚያሰፍን ጠንካራ ተቋማዊ ስርዓት ባለመገንባቱ የዜጎች ሕይወት በሕገ ወጦች በከንቱ ሲቀጠፍ እንሰማለን፣ እንመለከታለን።
ኑሯቸውን የተሻለ ለማድረግ የባዕድ ሀገርን ተስፋ የሚያደርጉ ወጣቶች በህገወጥ ደላሎች ተታለው ሕይወታቸው ሲቀጠፍና ሲበላሽ መመልከት ደግሞ አሳዛኝ ሁነት ነው። በሰዎች መነገድና በህገወጥ መንገድ ሰዎችን ድንበር ማሻገር ወንጀል መከላከል ምክር ቤት ሰብሳቢ የሆኑት ጃንጥራር አባይ ይህንን ወንጀል በትብብር መከላከል የሚያስችል ምክር ቤት መቋቋሙም ለችግሩ ትኩረት በመሰጠቱ መሆኑን ያነሳሉ።
ይህንን አስከፊ ወንጀል በፍጥነት መከላከልና መቆጣጠር ካልተቻለ በተለይም የሀገራችን አምራቹ ኃይል ሳንጠቀምበት ሕይወቱ በከንቱ በበረሃና በውቅያኖስ አውሬዎች እየተበላ መቀጠሉ አይቀርም። ባልተገባ መንገድ አማራጮቹንና ያሉትን የሀገር ጸጋዎች ከቁስ እስከ መንፈሳዊ ሀብት፣ ከባህል እስከ ማህበራዊ ጸጋ ሳናስረዳው ሳናቀርብለት በተሳሳተ መንገድ የዕለት ጥሬ ገንዘብ እያማለለው ልቡ ወደ ውጭ ሀገር የሸፈተውን ወጣት ኃይል በሀገር ሰርቶ መለወጥ እንደሚቻል ሁሉን አማራጮች ማሳየት እና መስራት በሀገሩ ተስፋ እንዲኖረው ሕይወቱን መለወጥ ዋነኛው መፍትሄ ተደርጎ መወሰድ ይኖርበታል።
የሀገራችንን ማንኛውም ማህበረሰብ እየነካ ነው። በጣም ከፍተኛ ችግር እያስከተለ ነው። ስለዚህ ይሄ የተወሳሰበና ትንሽ ከተለመደው አሰራር ወጣ ብለህ የራስን የተለየ አደረጃጀት ፈጥረህ ወቅቱ በሚፈቅደው የቴክኖሎጂም ሆነ በበሰለ ወይም ጥራቱን በጠበቀ አስተሳሰብ መሰራትና ቅድሚያ መከላከል ላይ ትልቅ ትኩረት ለመስጠት ነው አሁን በከፍተኛ ሁኔታ ርብርብ ተደርጎ ምክር ቤቱ እንዲቋቋም የተፈለገበት።
ምክር ቤቱ በርካታ ተቋማት ወንጀሉን በመከላከል ረገድ ተሳታፊ ማድረግ የሚያስችለው የትብብርና ጥምረት መመሪያ ላይ ተግባራቸውን ያካተተ ሲሆን፣ በዚህም በወንጀሉ ላይ ተሰማርተው የሚገኙ በሕግ ተጠያቂ ለማድረግና የሕገ ወጥ የሰዎች ዝውውር ተጎጂ የሆኑትንም መልሶ ለማቋቋም በትኩረት እንደሚሰራም ተመላክቷል።
የአዲስ አበባ ከተማ አስተዳደር በሰው መነገድ፣ ሰውን በህገወጥ መንገድ ድንበር ማሻገርና በህገወጥ መንገድ ለስራ ወደ ውጭ ሀገር መላክ ወንጀሎች በዜጎች አካል ሕይወትና ደህንነት ላይ ከፍተኛ ጉዳት እያደረሱና ለሰብአዊ መብት ጥሰት እያጋለጡ የሚገኙ ወንጀለኞችን ለመከላከልና ለመቆጣጠር በከተማው ካቢኔ የወጣውን ደንብ አጽድቆ ወደ ተግባር ተገብቷል።
በስደት የወጡ ሰዎች ተመልሰው ሲመጡ ጉዳትን ነው ይዘው የሚመጡት በዋነኛነት። ስለዚህ ከነ ጉዳታቸው መንግስት ህዝቡን፣ ህብረተሰቡን በአጠቃላይ የማገልገል ኃላፊነት ስላለበት ይህን ጉዳት በአጭሩ አገግመው እንዴት ከማህበረሰቡ ጋር እኩል ተጠቃሚ ሊሆኑ ይችላሉ የሚል ፕሮግራም ነው አሁን የተቀረጸው ማለት ነው።
በምክር ቤቱ አንደኛ መደበኛ ጉባኤ ላይ የባለድርሻ አካላትም ከወንጀሉ አስከፊነት የተነሳ የሚወሰዱ ሕጋዊ እርምት እርምጃዎችና ተፈጻሚነቱ ትልቅ ትኩረት ቢሰጣቸው የሚል ሀሳባቸውን አንስተዋል።
ሕግ ማውጣቱ ብቻ ሳይሆን የሕጉ ተፈጻሚነት እስከምን ድረስ ነው የሚለው ነገር በደንብ መታየት ያለበት ይመስለኛል። አንደኛ አስተማሪ ነው ወይ? እነዚህን ህጻናቶች አምጥቶ የጉልበት ብዝበዛ የሚያካሄድባቸው እንደ ዘመናዊ ባርነት ጭምር በዚህ ሁኔታ ላይ እንዲሰሩ የሚደረግበት አግባብ አስተማሪ የሆነ ሕግ አለን ወይ የሚለው አንዱ በደንብ መታሰብ ያለበት ነው።
የሚያደርሱት ጥቃት ወይ ክብርን የሚነካ ችግሮች የሚያደርስ ምን አይነት እርምጃ ቅጣትንም ምን አይነት ቅጣት ነው የሚወሰደው የሚል ቢኖርም ቅጣቱን ተጨማሪ ማድረግ የለበትም ወይ ለመከላከል አንዱ እሱ ነው።
ይህ በሰዎች መነገድና በህገወጥ መንገድ ሰዎችን ድንበር ማሻገር ወንጀል መከላከልና መቆጣጠር ምክር ቤት እና የትብብር ጥምረት መመሪያው በአዋጅ ቁጥር 126 ህዝባር 2014 ግንቦት 4 ጸድቆ ወደ ስራ ገብቷል።